በፕሮግራማችን ዘና እያላችሁ እንዳላችሁ እንገምታለሁ። እዚህ ያላችሁና በየቤታችሁ የምትመለከቱ የጥበብ በፋና ቴሌቪዥን ፕሮግራም ቀጥሏል። አሁን ደግሞ ተራው እንደምታውቁት ሚያዝያ ነው። ሚያዝያ ደግሞ በአብዛኛው ልክ ጾም ከተፈታ በኋላ መበላት መጠጣቱ ብቻ ሳይሆን የሰርግ ወር ነው። እስኪ ከሰርጉ ጋር ተቆራኝተው ተዛምደው ያሉትን እንግዶችን ወደዚህ ከማምጣቴ በፊት አንድ የሰርግ የሆነች ቀልድ እንጫወት። ሰርግ ነው። ባልና ሚስት ረጅም ሰገነት ላይ ቁጭ ብለዋል። ቬሏን እንደለበሰች እሱም እምር ድምቅ ብሎ ልክ እንደኔ ቁጭ ብለው ወደ ታች እድምተኛውን ያዩታል። በዚህ መሃል ባል ያ የቀድሞ ጓደኛሽ ምን ሊሰራ መጣ? አይ በቃ ቁርጡን እንዲያውቅ ጠርቼው ነው፣ በቃ ማግባቴን እንዲያይ ቁርጡን እንዲያውቅ። ምን ይመስላል ሲል ካንተ ይበልጣል አለችው በቦክስ። ትንሽ እንደቆዩ በነገራችን ላይ አንድ ልነግርሽ የምፈልጋቸው ነገሮች አሉ። ወደ አንድ የምነግርሽ ነገር አለ። እሺ ምንድን ነው ንገረኝ። እዛ ታች አይታዩሽም? ሁለት ወንዶች ልጆች እስክስታ የሚመቱ? አዎ። ትንንሽ ልጆች አንድ አይነት ልብስ የለበሱ? አዎ። ከሌላ የወለድኳቸው ልጆቼ ናቸውና በዚህ አጋጣሚ እንድታቂ ነው። ምን ችግር አለ? እዛ ጋር አምስቱ ይታዩሃል? አዎ ልጆቼ ናቸው። ለሰባት ልጆች መሆን ያቅተናል። መልካም ቆይታ። ጥበብ በፋና ከፋና ቴሌቪዥን ጋር ቀጥሏል። ወሩ ሚያዝያ ነው። ቅድም እንደተነጋገርነው ይሄ ወር ደግሞ ምን እንደሚካሄድበት ሁላችንም እናውቃለን። እንግዶቼን በጭብጨባ ስቱዲዮ ያላችሁ ተቀበሉልኝ።
ያሾዬ ሽቦየውናና ያሾዬ ሽቦየውናና ያሾዬ ውረድ እንውረድ ያሆየውና ያሆዬ ተባባሉና ያሆዬን አስደበደቡት ያሾዬን አፏቆሙና በላ ያሆ ያሆ ያችን ሳዱላ ዛሬ ነው ዛሬ ዛሬ ነው ዛሬ ያሆ ያሆ ያንን ሳዱላ ያው ሎጋ ያው ሎጋ ያሆ አሃ ያው ሎጋ ያው ሎጋ ያሆ ያው ሎጋ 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 በለው ያው ሎጋ ለሙሽሪት ሎጋ አሃ ያው ሎጋ ሎጋ በለው በለው አሃ ያው ሎጋ ለደርዬ ሎጋ አሃ ያው ሎጋ የወንደላጤነት አሃ ያው ሎጋ ፋይሉ ሲዘጋ እስቲ አምባባው ደርዬ አሳየው ላላየው ኤሮቢክስ ሲደክም አይነው አንድ ላይ ወደ ላይ ወደ ላይ ወደ ላይ ወደ ላይ እምቢ በል እምቢ በል እያሃ ያመናል በለው ያመናል በለው ያመናል በለው ሁሉንም ድረናል በተራ በተራ። ይሄ ነው ደረጀ እርጥቡ ሙሽራ። አረ በለ አረ በለው አረ በለ በለው በለው አረ በለው አረ በለው። እናመሰግናለን።
ጥበብ በፋና እንግዶቼን ተቀብያለሁ። እንግዲህ ራሳቸውን እንዲያስተዋውቁ መድረኩን እሰጣለሁ።
አመሰግናለሁ ደረጃ ኃይሌ። እኔ ሽመልስ ተስፋዬ እባላለሁ። የሰርግ ፕሮቶኮልና አማካሪ ድምፃዊም ጭምር ነኝ።
አመሰግናለሁ። ዳግማዊ ጌታቸው እባላለሁ። የሳክስፎን ተጫዋች ነኝ። ከሽመልስ ጋር አብረን ነው የምንሰራው።
እሺ፣ እንኳን ደህና መጣችሁ በጥበብ ፋና ስም። እንግዲህ የመጀመሪያ ጥያቄን ከመጠየቄ በፊት አታነብ ከመጠየቄ በፊት ስትገቡ ቅድም እያሾዬ እየተዘፈነ ነው የገባችሁት። ደስ ይላል። የሰርግም ወር ስለሆነ ለምንድን ነው ግንባርን እንደዚህ እያልክ የመጣው?
ሽልማት ያለ መሰለኝ።
አይ ደረጀ ካለ ስጠኝ።
ካለ ስጠኝ። እኔ አልሸልምም። እና በጣም ነው የገረምከኝ። ቆንጆ ቡና ሰላም አፍልታልናለች። ቡናችንን እየጠጣን የልባችንን ነው የምናወራው። እኔ ስኳር ብዙ ስላለኝ እስኪ ከሽመልስ ጀምር። ሽመልስ የሰርግ ድምፃዊ ነው፣ የሰርግ ፕሮቶኮል እና አማካሪ ነው። እንደው ወደዚህ ነገር ብዙ እንግዶችን ሲመጡ መጀመሪያ የምጠይቀው ጥያቄ እንዲህ አሁን እዚህ ጋር ላለህበት መሰረትህ ስትጀምር ልጅነቱ ወደዚህ እገባለሁ ብለህ አስበህ ነው?
የሰርግ ዘፈን አልነበረም፣ ግን ሙዚቃ መዝፈን እወዳለሁ። የቴዎድሮስ ታደሰ፣ የማህሙድ፣ የነጋሽ ለማ ምናምን እዘፍናለሁ። ግን ሰፈር የአምባሳደር አካባቢ ስለነበረ በብዛት የሚታየው ያው stage ላይ ዘፈን የለም፣ መናፈሻ ላይ ነው ሰርግ በብዛት የሚሰራውና እዛው ጀመር።
መናፈሻዋ መናፈሻዋን አይተህ ነው ወደ ሙያ ውስጥ የገባው ማለት ነው።
አዎ እንደዛ።
ሌላ role model የለም። መናፈሻ ነው role model የለም።
አይደለም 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 አይደለም። ማለት እኔ የቴዎድሮስን እዘፍን ነበር አልኩ፣ የማህሙድን እዘፍን ነበር እና እንደነሱ ለመሆን ነበር ሀሳቤ።
በቃ እዛ አምባሳደር የተመቻቸ ቦታ ስለነበረ ወደ
ሰርግ ሲጀመር በዛው ወደ ሰርግ ስራ ገባ።
ዳግም ትምህርቱ ነው ወይስ ይሄን እንዴት ነው?
አዎ ተምሬ ነው።
ተምረህ?
አዎ።
በጣም ደስ ይላል። እስቲ እንግዲህ ሰርግ አብራችሁ ነው የምትሰሩት። ብዙ ሙሽራ ድራችኋል፣ ብዙ ሰው ድራችኋል። እንደው መጀመሪያ የዳርከውን መጀመሪያ ገና ትንሽ ብር ተከፍሎ የዳርከውን ሰው ታስታውሰዋለህ?
አዎ በጣም ረጅም ጊዜ ነው፣ ወደ 95 አካባቢ።
የመጀመሪያው ማለት ነው።
አዎ።
ስንት ብር ተከፈለ?
ውይ የዛን ጊዜ በነፃ ነው።
ከፍለህ?
አይ በነፃ ነው።
እሺ፣
እንደዚህ በጓደኛ ምናምን ሄደህ ትዘፍናለህ እንጂ ክፍያ የዛን ጊዜ የለም።
okay። በ95 ዓመተ ምህረት።
አዎ።
አንተስ? ለዚህ
እኔ ወደ 5 ዓመት በፊት ነው የጀመርኩትኝ። ብዙም ልምዱም አልነበረኝም። በጣም ነበር የሚያስፈራው። ያው እንደምንም ተወጥቼው ነው።
አዎ፣ የመጀመሪያውን ስራህን እንደተወጣ ምን ተሰማ?
በጣም ደስተኛ፣ ያው ጓደኞች ምናምን ስለሆነ በደንብ ዜማውንም ለማዋሃድ ሰውን ለማንቀሳቀስ ምናምን ትፈልጋለህ። ግን የጓደኞች በዙሪያ ስላሉ ስለሚያጅቡህ ጥሩ ስሜት ነበረኝ።
Okay፣ እየጠጣችሁ አትከፍሉ፣
እሺ።
ፈንዲሻውም የኛ ነው። እንደው ሽሜ እነማንን ድረሃል? እንደው ከሚታወቁ ወይ ከሚገርም ማለት ነው እነማንን ድረሃል?
አዎ እኔ በጣም ትልልቅ ሰርጎች በዛው በ95 አዎ በ95ም አካባቢ ትልቅ ሰርግ ሰርቻለሁ ሸራተን እና ብዙ ሽልማት አግኝቻለሁ።
ከኔ ውጪ።
ከዛ በኋላ አሁንም ድረስ ትልልቅ ስራዎች የነ ሀናንን፣ የነ ዶክተር ዘረሰናይን፣ የነ ሰዓሊ ፍቅሩ
Okay፣
ብዙ ሰርግ ነው። ያው ከአሜሪካን ከካናዳ እንዳለ ዓለም ላይ ያሉት ሰዎች በጠቅላላ አሁን ጥሩ ጥሩ ነገር እየሰራን ነው።
ዳጊ ስምን ታስታውሳለህ? ትልቅ።
ያው አብዛኛው ከእሱ ጋር ነው የምንሰራው ስራው።
ስለዚህ አንድ ላይ ናችሁ፣ አንድ ላይ ናችሁ።
አዎ በእሱ ስለሚመጣ ስራው
እንግዲህ ብዙ እንደዳራችሁ እየነገራችሁ ይህ ነው። እንደው ሰርግ ላይ ግርም የሚል ነገር ይኖራል። እንደው ግርም ያላችሁ ማትረሱት
ጥር 5 ላይ ማለት አልሰራሁትም ስራውን፣ ግን ጥር 5 ላይ ናዝሬት ስራ ነበረን እና ከዛ ለ6 ስንመጣ ስንት ሰዓት እንደምንገናኝ ስንደውል ስራው ቀርቷል ተባለ። በምን ምክንያት እንደሆነ ግራ ገብቶን እንዴት ነው ምናምን ብለን ስንጠይቅ ተጣሉ፣ ባልና ሚስት ተጣሉ።
የሰርጉ ዕለት
እንደነገው የባልና ሚስት ተጣሉ። እኛ ስንት ሰዓት እንደምንገናኝ ከሚያሰራን ሰውዬ ጋር ያው ስልክ ልውውጥ ግድ ስለሚል ስንደውል ስራው ቀርቷል ተባለ። ይህን አስታውሳለሁ። ስራው ላይ ሳንሰራ
ያሳዝናል፣ ያሳዝናል። አያድርገው ወደፊት ለማንም። አንድ ነገር hint ልስጣችሁ። እያጨበጨባችሁ ስትገቡ እያላችሁ ስትገቡ ግቢ ገብታችሁ የተሳሳታችሁበት ጊዜ የለም? ሰው ግቢ
እስካሁን አልገጠመንም። ማለት ያው
በዋዜማው እዛ ነው የምታድሩት?
እንዴት መሰለህ አሁን ከሰርጉ በፊት የሆነ ቤተሰብ
እኔ ስለሰማሁ እኮ ነው። አንተ ምናምን አይግጠምህ እንጂ።
ቤተሰብ ነገር ነው የምንፈጥረው እና ለካሜራማኖችም ጭምር ሰርጉ ከመድረሱ 2 ቀን 3 ቀን ሲቀረው የሙሽሮችን ቤት ማየት አለብን። እንደገና ደግሞ ባህሉም ሆኖ አሁን ግቢ ተዘግቶ አይጠብቅም። ማለት ግቢ ተከፍቶ ሰዎቹ አናስገባም እያሉ ነው።
ብዙ ጊዜ ስታስጨፍሩ ከፍ አድርገው ምናምን ትላላችሁ፣ ከፍ አድርገው ምናምን ትላላችሁ እና አንዳንድ ጊዜ ግምት ውስጥ አትከቱም። ወፍራም ሰው አለ፣ እግሩን የሚያማው አለ፣ እግሩን ሊስትሮ ዕቃ ላይ ማስቀመጥ የማይችል አለ እና እናንተ ግዴታ ታደርጉታላችሁ በጣም ከፍ አድርገው ምናምን ነገር። ይሄ እንኳን ምንም አይደለም።
ግን ጫማን ደግሞ ትሳደባላችሁ። ጣሊያን ነው ምንድን ነው ምናምን ትላላችሁ። ሰው ባለው ነው። ይሄ እንደው አግባብ ነው?
አዎ፣ ያው ተገቢ አይደለም፣ ግን እዛ ጋር የሆነ fun ነገር ለመፍጠር ነው እንጂ።
ታዲያ ምን አለበት? አንድ የሰማሁት አለ፣ የሀገር ውስጥ ወደ ውስጥ የሚል አይቼ በጣም ደስ አለኝ። እንደዛ ትሉ ወደ ራስህ የሀገር ውስጥ ወደ ልቤ ማለት ነው።
ወደ ውስጥ ወዴት? አዎ።
እና ወፋፍራም ሰዎች ምናምን እኔ ደግሞ አያለሁ ደግሞ ቁጭ በሉ ትላላችሁ። ስንት ትልልቅ ሰው የኔ ሰርግ ጊዜ ቁጭ በሉ ብላችሁ ስንት እንትን ተበጥሶ አይኔ ጠፍቷል። አግባብ ነው?
ተገቢ አይደለም፣ ግን ወደፊት አሁን እነዚህ
አዎ ቀጫጭን ቁጭ በል ወፋፍራም አጨብጭብ ምን አለ ቢባል አይቻልም?
ወፍራም
እንደዛ
ይቻላል።
እናስተካክላለን ወደፊት።
አዎ ይሄ የህዝብ አስተያየት ነው።
እሺ
እኔ አሁን ቁጭ ማለት አልችልም፣ እግር እንደዚህም አልችልም።
ወደፊት እናስተካክል፣ ዘፈኖቹንም ስለምንቀያየራቸው።
ግን ምን አጋጥሟቸው ያውቃል እንደዚህ ስታረጉ
አይ ብዙ ሰው ይሸሻል፣ አንዳንድ ሰው ይወድቃል፣ እቀመጣ ያው ስሜት ውስጥ ስለሆነ ዘፈኑ እየተዘፈነ ተቀመጥክ ብሎ የሚወድቅ አለ፣ ሱሪው የሚቀደድ አለ።
አይደለ? እና ወፋፍራሞችን ግምት ውስጥ ክተቱ። እንደው እየጨፈራችሁ ስትሸልሙ ትቆጥራላችሁ ብሩ?
አይ ሽልማት በኋላ ነው የምትቆጥረው። ግን አንዴ ምን ገጠመን መሰለ፣ በሽልማት ከውጭ የመጡ ሰዎች ናቸውና $20፣ $50፣ $5፣ $1 ምናምን ይሸልማሉ። እና እዚሁ ስራውን ያስያዘን ደግሞ ሰውዬ ፉክክር ውስጥ ገባና $100 ሸለመ። እስካሁን ድረስ ከተሸለመው እዛ ሰርግ ላይ $100 የለበትም። ልክ $100 ስናይ ሳይኔ አስቀመጥኳትና ኪሴ እናመሰግናለን ጨዋታው ይቀጥላል ብዬ ሳቅም ሰውየው መጥቶ አቀፈኝና walk እያደረግን ወንድሜ ተሳስቼ ነው 100 ብር መስሎኝ ነው እባክህ 50 50 እንካፈል ሲለኝ ቀደን ነው ወይስ ዘርዝረን?
ይህም በጣም አሪፍ ናት። እንደው ብዙ ሰው ድራችኋልና ልጆች አፍርተው ልጆች ይዘው ያገኛችኋቸው አሉ?
አዎ በጣም ብዙ በጣም ብዙ በጣም ብዙ። አሁን ሙሽሮቹን መጥራት ራሱ ይከብዳል እንጂ ብዙዎቹ አዎ ልጅ ወልደው አዎ እንደ ቤተሰብ ነው።
ብዙዎቹን ልጅ ወልደው ምናምን አግኝታችኋል? መንገድ ላይ ቤትም ተጠርተው
እኛ እንደውም ካላየኋቸው እኔ ራሳቸው ጠርተው ምናምን ያስታውሱኛል። አንዳንድ ሰው ደግሞ ይጠፋብሃል እና ያስታውሰዋል። የዛን ጊዜ በጣም
ደስ ይልሃል አይደል? ደስ ይላችኋል።
በጣም።
ቤተሰብ ስሜት ነው።
እሺ የተፋቱስ አጋጥሟችሁ ያውቃል? ብዙ ናቸው መሰለኝ አሰብክ።
የተፋቱ እኔ የተፋቱ እኔ በእኔ ሰርግ ላይ አላስታውስም፣ ግን በህይወት አንዳንዴ የመለያየት ነገር ገጥሞኛል። ወይ ባል ያርፋል ወይ ሚስት ታርፋለች እና ሌላ ሲያገቡ ድጋሚ እዛ ሄጄ የሰራሁበት አጋጣሚ አለ።
በተፈጥሮ ፈጣሪ። አንተስ ዳግም?
የእንትኑ edit የካሜራው የሰርጉ ሁላ ነገር ሳያዩት ሁላ የተፋቱ ልጆች ያስታውሳሉ።
ይህንን የሰይጣን ጆሮ አይስማው። እስኪ እንግዲህ ገጠመኞች ምናምን እያወራን ያለ ነው። እየጠጣችሁ ቡና ጠጡ እንጂ። እሺ እንደው ከመስከረም እስከ ነሐሴ ወሮች አሉ። የምትወዱት ወር?
እኔ ሁለት ነው የእሱን አላውቅም። ጥርና ሚያዝያ ነው እኔ የምወደው።
አንተስ
እኔም እንደዛው ነው። ጥርና ሚያዝያ ነው ያው የሚታወቀው በሰርግ ግን
የምትወዱት? ሌላውን ወር አትወዱም? ምን ነው?
አለ ስራ፣ ያው ስራ ካለ ያው ደስ ይላል።
ኧረ ዝም ብላችሁ ውደዱ እንጂ።
ሳንሰራ ደሪ
55ቷን ቀን እንዴት ነው የምታሳልፉት?
ያው በጾም በጸሎት እንደገና ስራዎች እንሰራለን።
እሱ እንዳለ ሆነው
አሁን ለምሳሌ የሚያዝያ ጾም ከሆነ ሚያዝያ እስከሚፈታ ድረስ የስልጠና የሚዜዎች ስልጠና፣ የሙሽሮች ፕሮግራም፣ የአጃቢ ቀብድማ እንሰበስባለን በደንብ እንሰበስብ።
ቀብድ ዋናው ቀብድ እና በጾም በጸሎት ቀብድን በመቀበል ምህረትን በመቀበል ነው የምታሳልፉት።
አንድ ላይ አንድ ላይ አሁን እግዚአብሔር ይመስገን እየቀረ ነው።
ጥርና ሚያዝያን ነው የምትወዱት።
ጥርና ሚያዝያ ብቻ አይደለም ሰርግ እየሆነ ነው።
አመቱ ሙሉ ሰርግ እየሆነ ነው።
ግንቦትም ሰርግ አለ፣ ሐምሌም ሙሉ ሰርግ አለ፣ ነሐሴ ከ15 ቀን በኋላ፣ መስከረም፣ ጥቅምት፣ ህዳር 15 ድረስ አለ።
አዎ። ስለዚህ ታዲያ ከመስከረም እስከ መስከረም በለኛ። ሌላ አንድ ሸራተን ስትሰሩ ወይ ደግሞ አነስተኛ ቦታ ስትሰሩ ሁለቱ እንዴት ነው የምታወዳድሩት?
አዎ ሰርግ የብሩ ብዛት እና ማነስ ይለያያል እንጂ ሰርግ እኩል ነው፣ እኩል ነው። ሰርግ የሸራተንም ደግሰው አነስተኛ ቦታም ደግሰው ሰርግ እኩል ነው። ያው ፕሮግራም ከያዝክ ግን ስራውን እንትን የሚለው ያው ይሄ የምታገኛቸው ጥቅሞች በደንብ አሁን ለምሳሌ ዛሬ ሁለት ሆነን መጣን። አሁን ብዙ ብር ከፍለህን ቢሆን ኖሮ ትላለህ አምስት ሆነን እንመጣ ነበረ። ያው የገንዘቡ ብዛት ነው እንጂ ሰርግ እኩል ነው።
አዎ፣ ጥሩ መልእክት ነው።
ይሄ ያከፋፈሉ ሁኔታ
ገንዘቡ ነው እንትን የሚለው እንጂ ሸራተንም ቢሆን ታችም ቢሆን ሰርግ ነው፣
እኩል
ሰርግ ነው።
አዎ፣ የሁሉም ደስታ ነው።
ሰርግ ሰርግ። አዎ።
አዎ።
በጣም ጥሩ። የምታስተላልፉት መልእክት ካለ?
እሺ፣ በመጀመሪያ ደረጃ እዚህ አክብረህ ስለጋበዝከኝ ከልብ አመሰግናለሁ። ለመላው ለሚጋቡት ከሀገር ውስጥም ላሉት ከሀገር ውጭም ላሉ ለሀገራችን ለኢትዮጵያ ዜጎች በጠቅላላ መልካም የጋብቻ ጊዜ፣ ሰላም፣ ጤና ይሁንልን። አሁን ለባለቤቴ ለሳምራዊት ይመር እወድሻለሁ፣ አከብርሻለሁ በልልኝ ከነ ልጄ ማለት ነው።
በጣም
እድሜ ይስጥልኝ።
እሺ፣ እኔም አመሰግናለሁ ደሬ፣ እዚህ ድረስ ጥሪ አድርገህ ስለጋበዝከኝ በጣም ነው የማመሰግነው። አብዛኛው ሽሜ ብሎታል። እናቴን በጣም እወድሻለሁ፣ አመሰግናለሁ። በጣም የ2 ዓመት ከ6 ወር ልጅ አለችኝ። ልጄ እወድሻለሁ፣ አመሰግናለሁ።
ጥበብ በፋና ከፋና ቴሌቪዥን ጋር እየተከታተላችሁ ነው። ደረጀ ኃይሌ። ይሄ ሙያ ልክ እንደ ሙያ ታስቦበት ታቅዶ የሚሰራ ስራ ነው። ሰርግ ድሮ በዘፈቀደ ነበር የሚደረገው። አሁን ግን በፕሮቶኮል፣ በአወጣጥ፣ በአገባብ፣ በእስክስታ አወራረድ፣ በዳንስ፣ ኬክ አቆራረስ፣ በዚህ ሁሉ ደረጃውን በጠበቀ ሁኔታ እየተሰራ ያዘመኑት እነሱ ናቸው እና ከእነሱ ጋር ያሉ ሌሎች ባልደረቦቻቸውንም ጭምር እያመሰገንን መልካም ቆይታ ከቀሪ ፕሮግራሞቻችን ጋር።